ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እንዴት አረፈዳችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ውዶችዬ። ምንድነው ዛሬ ይዤላችሁ የመጣሁት በጣም ስለተደጋገመ ነውና ያው ብዙ ጊዜ ደሞዝ የምንቀበለው በዶላርም ነው በዲናርም ነው። ግን በብዛት የምትቀበሉት በዲናር፣ ብዙ ልጆች በዲናር ነው። እነሱ ደግሞ ትክክለኛ 250 የሚወጣውን አይሰጡንም፣ ትክክለኛውን አይሰጡም። አንዷ እህቴ ምንድን ነው በጣም ነው ማለት ሰዎቹ በጣም እዚህ ድረስ ግፈኛ ናቸው። የእውነት ደሞዟ 250 ነው፣ ግን የሚከፈላት 160 ዲናር ነው። 160 ዲናር አባዙት ወደ ዶላር ማለት ነው። በተአምር 250 አይሞላም። እና በጣም አስቸጋሪ ነው ጓደኞቼ። በዲናር ባትቀበሉ፣ የተዋዋላችሁት በዶላር እስከሆነ ድረስ ግዴታችሁ ነው በዶላር። እነሱ ባንክ ቤት ሄዶ እንትን ላለ ማለት ዲናር ነው የሚሰጡት፣ ግን ትክክለኛውን አይሰጡም። እነሱ የሚሰጡ ብር ትክክለኛ 250 ወይም 300 ብር ብቻ በምትከፈሉት እናንተ ከእነሱ ጋር በተዋዋላችሁበት አይወጣም። እነሱ የሚሰጡት ለእኛ ዲናር ማለት ነው። ዶላራችሁን ማለት ደሞዛችሁን በዶላር ብትቀበሉ መልካም ነው። የምታውቁት ታውቁታላችሁ። ግን በተለይ አዳዲስ ልጆች ምንም አታውቁም። የእውነት እቺ እህታችን ማለት ነው በውስጥ በኩል አንድ ሁለት ልጆች ነው ስለ እንደዚህ አንዷ 165 ነው የሚቀበሉ አለች፣ አንዷ ደግሞ 160። የሰው በጣም ስለገረመኝ ነው። እና ኧረ በስመ አብ ምንም በጣም ግፈኛ ናቸው። የእውነት በጣም ነው የሚደብሩ። በተለይ አዳዲስ የሆናችሁ ልጆች ምንም ነገር አታውቁም። እቺ ልጅ አዲስ አይደለችም። አሁን 2 ዓመቷን ልጨርስ ነው። 160 እየተከፈላት ማለት ነው። በጣም አስቸጋሪ ነው። እኔ ቢሮ ደውለሽ ንገሪያቸው። አንቺ ለምን ዝም ትያለሽ? ለምን ሰው አትጠይቂም? ጓደኞችሽ የለሽም ማለት ጓደኛ ይኖራቸዋል መቼም ሰው መጠየቅ ይሄናል ማለት ጉግል ላይ ገብታችሁ search ማድረግ፣ የዚህ ሀገር ብር ስንት ይሆናል ብላችሁ ጉግል ላይ search ማድረግ። ጓደኞቼ እንዴት ሆናችሁ እንደምትሰሩ ታውቃላችሁ አይደለም? ከ1 ብር 10ና 20 ብር ሲቆረጥ ተውና 1 ብር እንዴት ነው የሚያቃጥለው? ምክንያቱም እንዴት እንደምንሰራ እኛን የእነሱን ግልምጫ፣ የእነሱን ጩኸት፣ እንቅልፋት ምናምን ነገር ስንት ነገር ተሳቅን አይደለ? የሰው ፊት እየገረፈን ነው የምናገኘው። ያለ አግባቡ ለምን 1 ብር አሁን እቺ ልጅ 25 ዶላር ነው በየቀኑ እያጣች ያለችው፣ ለ2 ዓመት ያጣችው ማለት ነው። በየወሩ የምታጣው 25 ዶላር ነው የምታጣው። ምክንያቱም 160ውን ሳባዛ 225 ነው፣ እንደዛ ነው የሚመጣው። 225 ዶላር ማለት ነው። ኧረ ስንት አይነት እኔ እንጃ። አንዳንድ አረቦች እኮ የሰው ሀቅ አይፈልጉም፣ ሀራም ነው የሚሉት። ግን የጆርዳን አረቦች ኧረ በስመ አብ እርኩሶች ናቸው በጣም የእውነት። ደሞዝ ራሱ ለእኛ ባይከፍሉ ደስ ይላቸዋል። እንጃ እና በጣም አስቸጋሪ ነው። እናንተም ደግሞ ሞኝ አትሁኑ ጓደኞች፣ ሰው ጠይቁ፣ ዝም አትበሉ። አሁን እቺ ልጅ ምንድን ነው የምታደርገው? የእውነት ማለት ምንም ማድረግ አትችልም። ግን አስብ ውስጥ ያውቃሉ እኮ፣ ሳያውቁ ቀርቶ አይደለም፣ የእሷ ሞኝነት አይተው ነው እንጂ። እኔ ደግሞ ቢሮ ደውዪ ብያታለሁኝ። እስካሁን ድረስ አንቺ ስንት ተብለሽ ነው የመጣሽው? 250 እና ይሄ 150 160 ዲናር 250 ዶላር ነው የሚወጣ አሉኝ። በዶላር ስጡኝ ስላቸው እኛ ባንክ ቤት ሄደን እንትን ለማለት አይመቸንም እና ዲናር ነው ላንቺ መስጠት የምንችለው አሉኝ አለች። እና በጣም ግፈኛ ናቸው የእውነት። ኧረ በስመ አብ ብቻ አስቸጋሪ ነው። ራሳችሁን ጠብቁ። እኔ የሆነ ጊዜ የመጣው ሰሞን በእንትን ብቻ ነው የሚቀበለው፣ በዲናር ማለት ነው። የሆነ ጊዜ ወደ 15 ነው እንደዚህ 15 ዶላር ምናምን ጎደለብኝ ማለት ነው። እኔ ሰው ጠይቃለሁ፣ ባላቅም እንኳን ሰውን ነው የሚጠይቀው። እና ከዛ በኋላ እምቢ ያልኩት በቃ በዶላር መቀበል ጀመርኩኝ። እነሱ የሚሰጡት ብር የለም ማለት እነሱ የሚሰጡት ዲናር ትክክለኛውን አይሰጡም። ወደ ዶላር ሲመነዘር አይመጣም። በቃ ብዙ ጊዜ ስላየሁት ነው። አሁን ለምሳሌ 275 የሚከፈላችሁ ልጆች እስቲ አባዙ፣ ወደ ዶላር ስታባዙ ቅድም ዝም ብዬ calculate አድርጌ ነበርና አይመጣም። በቃ በዶላር ብትቀበሉ በጣም አሪፍ ነው። በቃ ምንም እንትን የለውም እና በዶላር ደሞዛችሁን በዶላር ብትቀበሉ ጓደኞቼ አሪፍ ነው። በተለይ አዳዲሶቹ። ነባሮቹ ምናምን ታውቃላችሁ፣ calculate አድርጋችሁ ይሄናል ብላችሁ ትወስዳላችሁ። ግን በተለይ አዳዲስ የሆናችሁ ልጆች የእውነት በስማም በጣም ነው አዳዲሶቹ ላይ ነው ስቃይም ብዙ ነገር እየበዛ፣ በተለይ ሌላ አረብ ሀገር ሄዶ ማያውቁ እንደዚህ የቋንቋ ችግር ያለባቸው ልጆች ላይ በጣም ነው ችግር የሚበረታ ማለት ነው። የቋንቋ ችግርም አለ። ሁለተኛ ሰዎቹም እርኩስ ናቸው። ቋንቋም ችላችሁም እኮ በጣም አስቸጋሪ ናቸው። እዚህ የጆርዳን አሰሪዎች በጣም ከባድ ነው። እስቲ አስቡት። በጣም በጣም ግፍ ነው የእውነት። እና ወዳችኋለሁ፣ አከብራችኋለሁ ጓደኞቼ፣ በያላችሁበት ሰላም ሁኑልኝ። አዳዲሶቹ ደግሞ subscribe፣ like፣ share ም አድርጉ። ሀገራችንንም ፈጣሪ ሰላም ያርግልን። የምንሰማው በጣም ጸያፍ ነገርን ፈጣሪ እንዶ ልቦና ይስጣቸው። ከነዚህ አይነት አውሬ እንደው ፈጣሪ ከሀገራችን ያጥፋልን። ሌላ ምን ይባላል? በጣም የሚሰማው ነገር በጣም ዘግናኝ፣ የሰው ልጅ እንደ ከብት እንደ ዶሮ እየታረደ እያየን ነው። እና እግዚአብሔር አምላክ አገራችንን ሰላም አድርግ። ጓደኞቼ ወዳችኋለሁ። እናንተንም በያላችሁበት ሰላም ሁኑልኝ ጓደኞቼ። ፈጣሪ ይጠብቃችሁ። ሁላችንም ስደት ላይ ያለ ነው ማለት ነው። አከብራችኋለሁ። ሰላም ሁኑልኝ ጓደኞቼ። ቻው።